ረጋ ረጋ።
סבבה. רגע, רגע. עוד אחד, אחי.
לא, לא, ככה, בסדר. טוב, አሁን የምንገኘው ከከፍተኛው ፍርድ ቤት ነው። ከፍተኛው ፍርድ ቤት ነው። በዛሬው ዕለት ወገኖቻችን እንዳይመጡ ክስ አቅርበው ነበረ። ክስ ያቀረቡት በዛሬው ዕለት ፍርድ ቤቱ ከተመለከተ በኋላ ያለው ሁኔታ ካስረዳቸውና እንደማይሆን ካወቁ በኋላ እነሱም ያቀረቡትን ክስ ስበዋል ወይም ደግሞ መልሰዋል። ስለዚህ ወገኖቻችን የሚመጡበት ሁኔታ ይመቻቻል ማለት ነው። በዚህ መልኩ አሁን ከዚህ ላይም ያው ዶክተር አብርሃም ከቦታው ተገኝቶ እንዲሁም ራብ ዋልድማን፣ ጆ ፋይድ ከአሜሪካና ሌሎችም የመጡም ነበሩ። በዚህ ላይ እንግዲህ ያላቸውን አስተያየት እንሰማለን። רב ולדמן, אני עושה לייב בערוץ IETV. אז מה אתה מרגיש היום?
אני תמיד ידעתי שאין לזה מקום לא אמת ולא צדק. כן? ובאמהרית אומרים ውሻዎች
ይጮሃሉ፣
ይጮሃሉ፣ ግመሎች ያልፋሉ።
ግመሎች ይሄ ነው የነበረው።
ያልፋሉ። זהו.
አመሰግናለሁ። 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 ዶክተር፣ እዚህ አካባቢ በአጠቃላይ የነበሩትን ከዚህም የምናያቸው ነው። ያው ከሳሾች በዚህ መጥተው ነበረ። እነሱም ያው ክሳቸውን እንደሳቡ የሚያሳይ ሁኔታ ነው። ካሁን በኋላ ያው ክሱ እንዳልተመቻቸው እነሱም እንዳልሆነ ባዩ ጊዜ ያው ክሱን አቋርጠውታልኝ። በዚህ መሰረት ያው የዚህ ደግሞ የአሙታት ሻሪያ ሹቭ አባል የሆነው ጌትነት ወረታው ከዚህ ይገኛል። እንዲሁም ደግሞ ጠብቅ አለም ወደዚህ ገባ በል። በዛሬው ዕለት የነበረው ሁኔታ እንዴት ነበረ? ደስ ብሏችኋል?
በጣም ደስ ይል ነበረ። ማሸነፍ በጣም ደስ ይላል። በተለይ ደግሞ ኢትዮጵያ የቀሩት ወገኖቻችን ዛሬ ትልቅ ደስታ ሊሰማቸው ይገባል። ይህ የምስራች ህብረተሰቡ ከዚህም ያለው ከዛም ያለው አይቶ ሰምቶ ለወደፊት እንቅፋት ይሆናሉ ተብሎ የሚታሰቡትን ሰዎች ዛሬ አፍረው ተመልሰዋል።
ዛሬ እንቅፋቱ ተወግዷል። እሺ ጠብቅ አለም፣ አንተስ ምን ምትለው አለ?
አመሰግናለሁ። ዛሬ በከፍተኛው ፍርድ ቤት ነበርና በጣም ደስ የሚል ደግሞ የድሮ ሚስተር ጆ ፋይድ ነበሩ፣ ራብ ነበሩ፣ ዶክተር አብርሃም፣ ሊቀመንበሩ ገብርኤል ነበሩበት። ያው በጣም ደስ በሚል የተቃዋሚዎቻችን ከሳሾቻችን በጎን ተቀምጠው እኛ በጎን ተቀምጠን ወዲያው
ፎቶ ለመነሳትም አንፈልግም ብለው ሄዱ።
ፎቶ እንዳታነሱ እያሉ እየተከላከሉ ነው ራሱ። እና እኛ ግና ያው ሌሎችም ብዙዎችም ነበሩ ወጣቶችም ደስ በሚል ሁኔታ ውሳኔው ያው እግዱ ተነስቶ ደስ ብሎን ጠላቶቻችን አንገታቸውን ደፍተው የሄዱበት ቀን እኛ የተደሰትንበት ቀን ነው። በኢትዮጵያ በአዲስ አበባ በጎንደር ያሉ ወገኖቻችን ደስ ይበላቸው። ዛሬ ያው እግዱ ተነስቷል። ፍርድ ቤቱ ወስኗል ምንም እንደማያደርጉ። አመሰግናለሁ።
እሺ፣ አመሰግናለሁ። እሺ፣ ጠበቃ አይችሉትም። በዛሬው ዕለት የነበረውን ሁኔታ እንዴት ታየዋለህ?
በእውነት ዛሬ እኛ ለወንድሞቻችን፣ እህቶቻችን፣ አባቶቻችን ኢትዮጵያ ላሉት በጣም እድል ነው። ያው እነሱ ዘግተውት የነበሩ መንገዱን ዛሬ בית משפט עליון አልተቀበላቸውም እና ስለዚህ በጣም የሚያስደስት ቀን ነው።
ለምንድን ነው እነዚህ ግን በተለይ ከኛ አብራክ የወጡትኝ ወገኖቻችን ለመጉዳት ወይም ደግሞ ወገኖቻችን ለማስቀረት ወደዚህ መጥተው ክስ የመሰረቱት?
ሁለት ነገሮች አሉ። ቅናት፣ ክብር። ይህም ብቻ ነው የሚፈልጉ እና ግን ለራሳቸው ያውቃሉ፣ አልመረመሩም። አራብ ቫልድማን፣ አብርሃም ንጉሴ፣ ዶክተር አብርሃም ንጉሴ እነሱ ናቸው ዋና መርማሪዎች፣ ስለ ህብረተሰቡ የሚያውቁ። ከእነሱ በላይ ማንም ያውቃል? እነዚህ ያውቁ እና ስለዚህ ያው בית משפט ም ሰምተዋልኝ፣ ምንም ነገር አልተቀበላቸውም።
ስለዚህ አፍረው ሄደዋልኝ። እናመሰግናለን።
አፋቸውን ጋም ሳይናገሩ።
እናመሰግናለን። ዶክተር ዶክተር ጤና ይስጥልኝ ዶክተር አብርሃም። እንግዲህ በአሩት IETV ቀጥታ ስርጭት ነው። በዛሬው ዕለት እንግዲህ ከፍተኛው ፍርድ ቤት מחלקת בג"ץ ክስ በደረሳቸው መሰረት በክሱን ሁለቱንም ወገን ተመልክተው መጨረሻ ላይ ውሳኔ ሊወስኑ ሲሉ ከሳሾች ክሳቸውን ሰርዘዋል። ምን ይሰማል?
መሰረዝ ሳይሆን ፍርድ ቤቱ ነው የሰረዘው። ስለዚህ ፍርድ ቤቱ የቀረበው ክስ መሰረት የሌለው ክስ ስለሆነ መንግስት የወሰነው ውሳኔ ሙሉ በሙሉ ተግባራዊ ይሆናል። ስለዚህ ይሄ ክሱ ተሰርዟል በማለት ፍርድ ቤቱ ወስኗል። ክሱ ተወስኖ በዚህ በረጅሙ ማድሪጎት በቤተ ምሽፓቱ አንከባሎ ሰጧቸው።
እንግዲህ አይመለሱም ማለት ነው።
አይመለሱም። ቢመለሱም ደግሞ እንደገና ይንከባለለው ይሄዳል።
ከዚህ በኋላ እንዴት ዙሮ ሊቀበላቸው ይችላል? ተመልሰው ቢመጡ?
አይመስለኝም። ምክንያቱም በሌላ ጉዳይ ሊመጡ ይችላሉ።
መቼም ፍርድ ቤት ቀልድ አይደለም።
ፍርድ ቤት ቀልድ አይደለም። ፍርድ ቤት ጨዋታ አይደለም። ፍርድ ቤት ሕግን ተመርኩዞ ነው የሚሄደው። ይሄ ውሳኔ ደግሞ መንግስት የወሰነው ውሳኔ ሕግን ተመርኩዞ ነው፣ በሕጉ መሰረት ነው። ስለዚህ ከሕጉ ውጭ አይደለም ሲል ፍርድ ቤት ውሳኔው ትክክል ነው። በአዲስ አበባና በጎንደር የሚጠባበቁ ወገኖቻችን ይመጣሉ በመንግስት ውሳኔ መሰረት እንጂ ክሱ ትክክል አይደለም ሲል ክሱን ሰርዞታል። እገዳውም ተነስቷል። ክሱም ለናንድያው ተሰርዟል።
እንግዲህ ጆ ባይደን ከአሜሪካ አንስተው መጥተዋል።
እኛ ጠበቃዎች ከአሜሪካ ከካናዳ ተነስተው ነው የመጡት ለዚህ ጉዳይ። ከዚህ ሀገርም ያሉ ጠበቃዎች እንደዚህ በመተባበር ነገሩን እንዲኮላሽና ዜሮ እንዲሆን አድርገናል።
በዚህ ጉዳይ ላይ አንተም ከሌሎች ድርጅቶች ጋር ከሀገር አቀፍ ኮሚቴ ጋር በመሆን ደብዳቤውንም ሁሉን አዘጋጅተህ አቅርበህ ነበር። መንግስት ከመመለሱ በፊት፣ መንግስት መልስ ከመስጠቱ በፊት ይህን አቅርበህ ነበር።
ማንኛውንም መረጃ የሀገር አቀፍ ኮሚቴው እኛ በአንድነት በመተባበር እንዲሁም ደግሞ עורך דין አይቸው መሰለ እንዲሁም እሱ ደግሞ በ עורך דין ነቱ በአንድ ላይ በመሆን ሁሉም በየአቅጣጫው ጥረት አድርገናል። ስለዚህ ታግለን በአንድ ላይ በአንድነት በህብረት ይህንን ለወገኖቻችን የመጣውን አደጋ አስቀርተነዋል። ስለዚህ ከዛሬ ጀምሮ ወገኖቻችን ነፃ ሆነው ወደ እስራኤል ሀገር ይገባሉ።
ስለዚህ ጎንደርና አዲስ አበባ ለሚጠባበቁት እንኳን ደስ አላችሁ ማለት ይቻላል።
በዚህ አጋጣሚ በአዲስ አበባና በጎንደር ለሚጠባበቁ ወገኖቻችን እንኳን ደስ አላችሁ እላለሁ። በእስራኤል ሀገርም ደግሞ ላሉ ቤተሰቦቻቸው ጋር ከእናቶቻቸው፣ ከአባቶቻቸው፣ ከልጆቻቸው፣ ከእህት ከወንድሞቻቸው፣ ከዘመድ አዝማዱ ጋር ለመገናኘት የምትጠባበቁ ወገኖች ሁሉ እንኳን ደስ አላችሁ። እውነት አሸንፋለች። እውነት ምንጊዜም ታሸንፋለች። ዛሬ በጠቅላይ ፍርድ ቤቱ በኢየሩሳሌም የተደረገው እውነት አሸንፋለች። እንግዲህ መድረሻ የላቸው፣ የመጨረሻው ነው።
በእውነትም ከኛ አብራክ የወጡትኝ ይህንን ክስ ሽፋኑ ነው የቀረቡት፣ ለሌሎች ለዘረኞች ድርጅት ሽፋኑ ነው የቀረቡ። በዛሬው ዕለት በእውነት ትልቅ አፍረት አይሰማቸውም?
እንግዲህ ስለ እነሱ ጉዳይ ለወደፊቱ ትምህርት ይሆናቸዋል ብዬ አምናለሁ። እውነትን በሐሰት ሸፍኖ ማቅረብ ትክክል አይደለም። ይሄ ትምህርት ይሁናችሁ። ወገናችሁን ምሰሉ፣ ተመልከቱ። በኡክራይና አሁን ያለው ሁኔታ ሁሉም በመተባበር ወገናቸውን ወደ እስራኤል ሀገር ያልሆነውን ሁሉ ለነፍስ እየተባለ እንዲመጣ ይደረጋል። የእኛ ወገኖች ግን ወገን ሆነው ወገንነታቸው የታወቀ እንዳይመጡ ደባ ተሰርቶባቸው ወደ ጠቅላይ ፍርድ ቤት ሄደው አግደውት ነበረ። ነገር ግን እውነት ታሸንፋለች። በዚህ ህብረተሰብ በአንድ ላይ በመተባበር በዛሬው ዕለት ታሪካዊ ድል ተቀዳጅተናል። እንግዲህ ወዲህ ወገኖቻችን የሚያስቀር የሚያቆም ምንም የሆነ ኃይል የለም። ከእግዚአብሔር በታች መንገዱ ሁሉ ለወገኖቻችን በአዲስ አበባ በጎንደርም ላሉ ወገኖቻችን ከዚህም ላሉ ቤተሰቦች ደግሜ ደጋግሜ እንኳን ደስ አላችሁ። የጭቁን ህዝቦች ነጻነት እና እኩልነት እንደዚህ በርቶ በጠቅላይ ሚኒስትር በኢየሩሳሌም በሚገኘው ጠቅላይ ፍርድ ቤት ግልጽ ሆኖ ቀርቦላችኋል ችግራችሁ። ወገኔ፣ ለወገኔ ጥሪ የማደርገው ወገኔ እዚህም ላለው ከዚያም ላለው ወገኖቻችን አንድነታችን መጠንከር አለብን። አንድነታችን መተባበር አለብን። አንድነታችን፣ አንድነት ኃይል ነው። አንድነት ብርታት ነው። አንድነት አሸናፊ ነው። አንድነት የነጻነት ኃይል ነው። ስለዚህ ወገኔ አንድነታችሁን ባሉባልታ በትናንሹ ነገር መከፋፈልን እንተው። ጠንካራ ጠላቶች አሉ። በአንድነት በየጊዜው እያሸነፍናቸው እንሄዳለን። ወገናችን እስከምንሰበስብ ድረስ ምንጊዜም ቢሆን በየጊዜው ችግር መፍጠራቸው አይቀርም። አንድነታችን ከጠና ግን መግቢያ የላቸውም። ስለዚህ ለወገኔ እንኳን ደስ አላችሁ። ድል ለአንድነት፣ ድል ለእውነት፣ ድል ለነጻነት፣ ለእኩልነት እላለሁ።
አመሰግናለሁ ዶክተር አብርሃም። ጤና ይስጥልኝ ቄስ ራብ ሞሸ ባሩክ።
ጤና ይስጥልኝ።
ዛሬ እንግዲህ ከፍተኛው ፍርድ ቤት ነው የምንገኘው። ያው እርስዎም በዚህ ላይ ተገኝተዋል። ያው ከኛ አብራክ የወጡትም ክስ መስርተው ነበር ወገኖቻችን እንዳይመጡ። ፍርድ ቤቱ ግን ያው ክሳቸውን ይዛችሁ ወደ ቤታችሁ ተመለሱ ተብሏል። ምን ስሜት ይሰማዎታል? እሱ
በጣም ትልቅ ደስታ ነው የተሰማኝ። ያውና חודש אדר ነው። חודש אדר ሁሉ ጊዜ ቢሆንም ፍርዱ ፍርድ ነው፣ ደስታ ነውና በእውነት ቀድሞ ቢሆንም አባቶቻችን ሲወርድ ሲዋረድ የኔ እሚታ ሊቀ ካህናት ቄስ ብርሃን ባሩክ ከ50,000 በላይ የእኛ ወገኖች አሉ እያለ አባ ባሩክ የኛ አያት ይህን ሲታገሉ ነበር እና በእነሱ ደግሞ በሚያደርጉት በሚሰሩት እግር ተተክተን ደግሞ ወገኖቻችን ወደዚህ ሀገር እንዲመጡ ማድረግ አለብን።
ደስታ ነው።
አንድም ይሁዲ ከዛ መቅረት የለበትም። አንዳንዶች ሳይገባቸው ታሪኩን ሳያውቁ ወይም ከሀገሩ አብረው ቢኖሩ ብዙ ነገር ያውቁ ነበር እና ግን ሳያውቁ ይህን ነገር በማቅረባቸው በጣም ያሳዝናል ይላል። አንድነት መፍጠር አለብን።
እንደው እነዚህ ሰዎች ከማን ጋር ነው የሚፋለሙት? የእግዚአብሔር ቃል በትናችኋለሁ፣ ሰበስባችኋለሁ ብሏል። ይሄ ለአንድ ሰው ለሁለት ሰው አይደለም፣ ለአጠቃላይ ለእስራኤል ሕዝብ ነው። የእስራኤል ሕዝብ በየትኛውም ተበትኖ መምጣት የሚችለውን የሚመጣውንን ያን ነው የሚፈታተኑት የእግዚአብሔርን ቃል ወይስ ምንድን ነው?
ይሄ ሌላ ነገር አለበት እንጂ አባቶቻችን ቀድሞ እንዳልኩ መነኩሴዎች ሁላ የሚሄዱበትም ዘመን አለ፣ የሚመለሱበትም ዘመን አለ። ሲመለሱ ግን እጃችሁን ከፍታችሁ ተቀበሉ ብለው የቀድሞ መነኩሴዎች ከ100 ዓመት የተናገሩት ነው። ይሄ ነገር ሁሉም የሚስማማበት ነገር ነው እና አንዳንዶች ሳያውቁ ይሄን ነገር በማድረጋቸው እግዚአብሔርን ቃላት አምላክ የተናገረው ይሄን ለማክሸፍ ነው እንጂ ሌላ ነገር የለውም። እና በአሁኑ ዘመን እንደምታዩት ከኡክራይና ሀገር ይሁዲ ያልሆኑ ሁላ እየመጣ የእኛ ህብረተሰብ ሁል ጊዜ በቁጥር ይሄ ይመጣል ይሄ ይመጣል እየተባለ የሚደረገው ነገር ይሄ መቆም አለበት። አንድነት እንፍጠር፣ በአንድ እንሁን። አንድ ከሆነን ሁሉንም ህብረተሰባችንን ይሁዲ የሆነ ሁላ ልናመጣ እንችላለን። እና በዚህ ነገር ነው የምናምን። በእግዚአብሔር እርዳታ ደግሞ እሱ እግዚአብሔር በተናገረው ቃሉ አሁንስ እንደሆነ ቅድም እንዳልከው በትናቸዋለሁ፣ እሰበስባቸዋለሁ ባለው ቃሉ በዛ መሰረት ደግሞ ስሙ የተቀደሰ የተባረከ ይሁንልን። ዘአብጽሐነ እስከ ዮም ዛቲ ዕለት እንኳን ለዚህ ይህን ለመስማት እግዚአብሔር አበቃለን። በዚህ ወራት የደስታ ወራት ነውና ደግሞ በእውነት የምስራች ለህዝባችን ሁላ እንኳን ደስ አለለን። በዚህ ነገር እንታገልበት፣ መታገል አለብን።
አሜን አሜን። እናመሰግናለን። እናመሰግናለን። ጤና ይስጥልኝ። ጤና ይስጥልኝ። እኛ ይኸውልህ 140 ነው፣ 140 ነው።
סליחה,
לא ጠየቅኩ። ካልፈለክ לא፣ እዚህ የህዝብ ቦታ ነው።
በህግ አምላክ።
ይኸውልህ ካልፈለግ መሄድ ትችላለህ። መመለስ መመልሰው ካለ መልስ። አዎ ይኸውላችሁ እንግዲህ ከሳሶቹ ውስጥ አንዱ ነበረ። ያው ትንሽ ስለተቆጣ ነው እንግዲህ እኛም ያለውን እንዲናገር ጠይቀነው ነበር። ያው ትንሽ ስለተቆጣ ነው፣ ምንም ማድረግ አይቻልም። እስኪ
እነዚህ የአጎቴ ልጆች በዚህ ሰሞን የገደሏቸው።
እሺ፣ እሱን ከእንትኑ ጋር እናድርገው በኋላ በኋላ እና ለዚህ ነው። ስለዚህ።
ያስሮማቻል።